መድረኩ ላይ የሚናገረውን ሰው ድምፅ ሰማው። ትልቁ እረኛ ነኝ፣ ንስሐ ግቡ። ያ የጡንቻ መሸማቀቅ ቢያንስ 10 ዓመት ያላነሰ ነው።
እኔ የቅባቱ ምስክር ለመሆን መጥቻለሁ። ይሄ እጇ ዘይት ብቻ ነበረ።
የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። እኔ እንደ ቃሉ ነኝ በብዙ ክብር ወደዚህ እንደ ማንኛችሁም የመጣሁት በሚዲያ በማየት ነው ማለት ነው። ህብረት የማደርገው ዞቢ ይባላለሁ። ከናዝሬት ነው የመጣ ነው። እንወዳቸዋለን ማለት ነው።
አጨብጭቡላቸው።
የሆነልኝ ነገር ወደዚህ ከመምጣቴ በፊት ሁሌ ፓስተር አንድ ነገር ይናገራል። በሚዲያ ብንከታተለውም ቤተሰብ ነን ማለት ነው እና ከዚህ አገልግሎት ጋር ህብረት ሊኖራችሁ ይገባል እያለ በተለያየ መልኩ ይናገራል እና ወደዚህ ስመጣ ዝም ብዬ መምጣት አልፈለግኩም ነበር። የፈለኩት እግዚአብሔር አንድ ነገር በህይወቴ እንዲያስተላልፍልኝ መልእክት እንዲኖረኝ ፈልጌ ነበር። ስመጣ ከሱ መካፈል የፈለኩት ነገር ነበር እና ከመጣው በኋላ ምንም ሳልቀበል እንዳልሄድ ማለት ነው እና ራእይ አየው። ማለዳ አካባቢ ላይ ያየሁትም ራእይ ምንድን ነበር? ፓስተር እዚህ ጋር መቆሙን ያወቅኩት ከተጠጋው በኋላ ነው። አገባቤም ልክ በዚህኛው መንገድ ነበር። ገብቼ እዛ ጋር ቆሜ እዚህ ላይ የሚናገር ሰው ነበር። ያ የሚናገረው ሰው ድምፁን አልሰማውም፣ ግን ለምንድን ነው እኔም አልሰማው እያልኩ ነበር እና እዚህ መድረኩ ላይ የሚናገረውን ሰው ላዩ ላይ በጣም ብዙ ሰዎች ይወጣሉ፣ ይይዙታል እና ቀስ ብሎ አይወረውራቸውም፣ ወደ መድረኩ ያስቀምጣቸዋል፣ ከላዩ ላይ ያላቅቃቸዋል። እና ይሄ ለምንድን ነው የሆነው ብዬ መጠጋትና ማወቅ አለብኝ ብዬ ወደዚህ ስመጣ ከመድረኩ ዘይት ወደ ምድር ይፈሳል ማለት ነው። እና ከዚህ ከመድረኩ ላይ ይሄ ሁሉ መሬቱ ሁሉ በዘይት ተሞልቶ ነበር። ከዛ በኋላ መጥቼ እኔም እንደ ሰዎቹ መድረኩ ላይ አልነበረም የወጣሁት። ያደረግኩት ነገር ቢኖር ዘይቱ ላይ ነበር የፈሰሰው፣ ቅባት ላይ ነበር የወደቅኩት ማለት ነው። እና ልክ ቅባቱ ላይ ስወድቅ መድረኩ ላይ የሚናገረውን ሰው ድምፅ ሰማው። ትልቁ እረኛ ነኝ፣ ንስሐ ግቡ፣ ተመለሱ፣ ተቀደሱ እያለ ይናገር ነበር እና አስቀድመው ያንን ነገር እንዲያደርጉ ነበረ ለካ የሚናገራቸው እና ያ ትልቁ እረኛ በፓስተር ውስጥ ሆኖ ነው ለካ የሚናገረው ማለት ነው። ከዛ በኋላ ድምፁን መስማት ስችል ይሄንን ነው የሚናገረው ለካ ማለት ነው። እና ልክ ይሄ ሲሆን መሄድ አለብን አልኳት። እሷ ሁሌ ትመጣለች በተለያየ አጋጣሚ፣ እኔ ግን ይቺን ነገር እፈልግ ነበር ከእግዚአብሔር የሆነ ድምፅ ማለት ነው። ከዛ ስመጣ ፓስተር ቀድሞ እንዳያችሁት የንግስና የቅባት ቀን ነበር። እጅ በመጫን ጸለየልን፣ ወደኩኝ እና በሰዓቱ ለሁሉም ሰው እጁን ዘይት ውስጥ እያደረገ ነበር የሚጸልየው። የኔ ግን ተለየ ማለት ነው። ማለት ዘይቱ ሊቆም አልቻለም በዛ ሰዓት ማለት ወድቄ ቶሎ አልተነሳውም። ከዛ በኋላ ከተነሳውም በኋላ ይሄ ግራ እጄ በጣም ይንቀጠቀጥ ነበር እና በዚህ ዘይት ላይ እጄ ላይ መጥቶ ነበር። ከዛ በኋላ ወደ ቤት ሄድን። ያንን በቤታችን ውስጥ ሁል ጊዜ ማታ ማታ እንደ family ፕሮግራም አለን ማለት ነው፣ ማይቋረጥ ቡና እናፈላለን፣ ሲኤም ይከፈታል፣ እናወራለን ማለት ነው። እና እሁድ ለታ የተካፈልኩትን ያንን ክብር እየተነጋገርን ዘይቱ በዚህ በኩል መጣ ማለት ነው። ሃሌሉያ። ይኸው እጄ ላይ ከዚህ ላይ የተጠረገ። እሺ፣ ኢየሱስ ጌታ ነው።
ዘይቱ በላይ ላይ መጣ። ልክ ኃይል ባለፈብኝ እዚህ እሁድ ለታ ኃይል በላይ ላይ ባለፈበት በኩል ማለት በተሰማኝ በኩል ያ ዘይት መጣ። ደግሞ ቅባት ተቀብቼ ነው እንዳልል በሰዓቱ ጸጉሬን ታጥቤ ፎጣ አርጌ ነበር። ደረቅ ነበር ጸጉሬ። እንደገና ደግሞ እነሱ እንኳን እያዩኝ ጸጉሬን ከፍተው አይተዋል። እናቴ ምስክር ናት፣ እሷ ምስክር ናት። ኢየሱስ ጌታ ነው። ፓስተር አንድ ነገር ይላል፣ አንዴ ከያዛችሁ ቅባቱ አይለቃችሁም ይላል እና አልለቀቀኝም ነበር። ያ ቅባት ይዤ ነበር። ከዛ ከግንባሬ ላይ ከዚህ ከአንገቴ ላይ እጄ ላይ ወጥቶ ነበር እና አሁን እንዳያችሁት እንደዛ ወዲያው ቀረጽ ነው ማለት ነው። ከዛ በኋላ ያልቀረጽ ነው ወሩ ሙሉ ነበረ በላይ ላይ ሲመጣ ማለት ነው። እና ኢየሱስ ጌታ ነው። ከዛ በኋላ ያለ ምክንያት እንዳልሆነ መስራት እንዳለበት ኢየሱስ ልክ እንደ ጸለየው አይነት ጸለይኩኝ። ከዛ በኋላ አንተ በእኔ እንደምትሰራ ያምኑ ዘንድ የሚለውን ጸለይኩኝ። እህቴን ባለችበት ሀገር በዋትሳፕ ካጋንንት እስራት ጸልዬላት ተፈታች ማለት ነው። እና ቅባቱ ተጨባጭ ነው የሚለው እውነት ነው። የማይሰራ ነገር የለም። እና እዚህ ጋር ስትቆሙ ወይ ደግሞ እዚህ ቤት ስትመጡ እንደ normal ባታዩት ደስ ይለኛል። አሁን ቅባቱ ላይ እንደቆምኩ አውቃለሁ። ምክንያቱም ከዚህ የወረደው ቅባት እዚህ ድረስ ነው ያለው እና ተመለሱ፣ ተቀደሱ፣ ንስሐ ግቡ ሲል ሌላ ነገር ማለት አይደለም። እሱ ሲያስተምር ከቅባቱ ጋር ህብረት እንዲኖራችሁ ራሳችሁ እንድታስተካክሉ ነው የሚናገረው እና እኔ ደግሞ ያንን ተገናኝቼዋለሁ። ምክንያቱም መርህ ስለሆነ ማለት ነው። ምክንያቱም መንፈሳዊ ነገር መታዘዝ መርህ እንደሚጠይቅና የማይጠቅመን ነገር እንደማይተላለፍ፣ ትልቁ እረኛ ደግሞ እረኝነት የእግዚአብሔር ባህሪ ነው እና ያ እረኛ በሱ በፓስተር ውስጥ ሆኖ የሱ ድምፅ እኔ ላይ አካል ይዟል ማለት ነው። እናንተም ላይ ዛሬ ካመናችሁ ይሄ አካል ይዝባችኋል ማለት ነው። እና ማታ ላይ ልክ እንደዚሁ የከፍተን እያየን ነበረ ዩቱብ ላይ እና ወዲያው ነው በቃ ሲጸለይ አሜን ስል connect ማረገው ማለት ነው። እና እሷም ምስክር አለች፣ ቤተሰብም ነበረ። በጣም የእግዚአብሔር ኃይል በላይ ላይ መጣ። ከዛ በፊት ግን በመጎናጸፊያ በ mantle በሚጸለይ ሰዓት አብሬ ጸልዬ ነበረ የዛን ጊዜ ማለት ነው። እና የመጎናጸፊያ ቀን ማለት ነው። የዛን ጊዜ ስጸልይ መጀመሪያ ምንድነው የሆነው? መጎናጸፊያውና እጄ ተጣበቁ ማለት ነው። ከዛ በኋላ ላላቅቀው አልቻልኩም። እናቴ እያየች ነበር፣ ደነገጠች ማለት ነው። ማለት በዚህ ልክ እኔ የእግዚአብሔርን መንፈስ እንደዚህ ተለማምጄው አላውቅም፣ ሰዎችም እያዩ ማለት ነው። ከዛ እጄ ተጣበቀ። ከዛ በሰዓቱ ፓስተር የሚናገረው ስለ ቲቢ ጆሹዋ የቅባቱ የሚሸጋገር ቅባት ወይም የሚተላለፍ ቅባት ብሎ ያስተላለፈበትን እሱን ደግሜ እያየው ነበር ማለት ነው። እና ልክ ፓስተር አሁን በሕያውነት እንዳለ እንዲህ እንደሚናገር የፓስተርንም የቲቢ ጆሹዋንም አሁን ሕያው ነው አለ። ስለዚህ እግዚአብሔር የሕያዋን አምላክ ስለሆነ አልሞተም። ስለዚህ የእሱንም የፓስተርንም ቅባት አሁን ተቀበልኩኝ አልኩኝ። የዛ ሰዓት ነው የተጣበቀው እጄ ላይ ማለት ነው። ከዛ ማታ መጥተው እነሱ ከፍቼ ያንን እየነገርኳቸው ነበር። በዛ ሰዓት ፈውስ ተላልፎብኝ ነበረ ማለት ነው። እና የተላለፈው ፈውስ ምንድን ነው? የጡንቻ መሸማቀቅ ነበረብኝ። ያ የጡንቻ መሸማቀቅ የለም አሁን። በጣም ብዙ ጊዜ ያስቸግረኝ ነበር። እዚህ አዲስ አበባ በጣም ብርድ ነው እና ዛሬ እንደውም ይቅርታ የምንጠይቀው እንደዚህ ሆነን ለመምጣት አላሰብንም ነበር። ከናዝሬት እስከ አዲስ አበባ ዝናብ ነበር እና ግዴታ መቀየር ነበረብን እና ቀይረን የወጣ ነው ማለት ነው። ስለዚህ ቦታውን እናከብራለን ለማለት ነው። ኢየሱስ ጌታ ነው። ፈውስ ሆኖልኛል። ፈውስ እንደሌለው ጡንቻ መሸማቀቅ ነው እና በቃ በሚያምኝ ሰዓት ትሪት የማረግበትን ነገር ነገረኝ ማለት ነው። መድኃኒቱን ከምትወስጂ ሕክምናውን ከእንትን ከምትይ ጡንቻ መሸማቀቅ ስለሆነ exercise አድርጊበት፣ ማሳጅ አድርጊ ብሎኝ ነበር። ቢያንስ 10 አመት ያላነሰ ነው እና ቢያንስ በ2 አመት በ3 አመት ነበረ የሚነሳብኝ። ግን ከሆነ ጊዜ በኋላ በጣም ቶሎ ቶሎ ነበር፣ በ2 በ3 ቀን፣ በ4 በ5 ቀን ማለት ነው። እንዲህ ሲቀዘቅዝ ደግሞ አያስቀምጠኝም፣ በጣም ይጠዘጥዘኛል። ሙሉ ይሄንን ነው የሚሰማኝ ማለት ነው። እና ለባብሼ ግዴታ መቀመጥ አለብኝ። እሱም ሆኖ አይተወኝም። በቃ በጣም ሰውነቴ ያንን ነገር ማለት ነው አሞኝ አሞኝ የሆነ በቃ ላይ ላይ እንደ መልመድ አይነት ነገር ማለት ነው። በቃ ምንም ማድረግ ስለማልችል ስለዚህ ማሳጅ ሲደረግ ይሻለኛል ማለት ነው። ግን አሁን ከዛ ቀን በኋላ የሚገርማችሁ ብቻዬን አንድ ክፍል ውስጥ ነው መንፈስ ቅዱስ ያገለገለኝ ማለት ነው። ኢየሱስ ጌታ ነው። እና ያንን ነገር የተረዳሁት ያለማንም እጅ ጫኝ ያገለግላችኋል ከቅባቱ ጋር ከተነካካችሁ ማለት ነው። ኢየሱስ ጌታ ነው። እና በሰዓቱ በጣም ነበረ መንፈስ ቅዱስ ሼክ ያደረገኝ ብቻዬን ነው። እና ያንን ለነሱ ማታ እየነገርኳቸው ነበር ድጋሚ ማለት ነው። አንስቼ እንደገና ከፍተን እያወራን የእግዚአብሔር ኃይል በላይ ላይ መጣ ማለት ነው። እና ልክ እዚህ ጋር እንደሚኮነው ነው የሆንኩት ማለት ነው። ኃይል መጣብኝ። በጣም እስቅ ነበር። እጄ ላይ ዘይቱ እንደገና መጥቶ ነበር የሚታይ ማለት ነው። በሁለቱም እጆቼ ላይ በጣም እስቅ ነበረ። ግንባሬ ላይ እንደገና ዘይቱ መጥቶ ነበረ። ከዛ ራሴን ሳትኩኝ ማለት በምን በህልውናው ሰከርኩኝ። በቃ በጣም ነበር የምስቀው። ሀሴት አደረኩና የይስሐቅ ልቆጣጠረውም አልችለው ላስቆመውም አልችለው ነበር። እና ዛሬ ደግሞ እግዚአብሔር ለሌላ ሰው ቀብቶ እንደሚያስነሳኝ አምናለሁ ማለት ነው። እና ዛሬ የቅባት ቀን ስለሆነ ሳይሆን የመጣሁት እንደገና ፓስተር ሲጠራኝ አይቼ ነው የመጣሁት። ምክንያቱም ሲጠራኝ ሁሉም እዚህ የሚያገለግሉትን በደንብ አላቃቸውም፣ ግን እንዴት ትደርሳለች ሩቅ ነው ያለችው ብለው እያሉኝ ልክ ግን ካፉ የወጣው ቃል እጅግ ሲያፈጥነኝ አየው ማለት ነው። ዛሬ ደግሞ የሚያፈጥነኝን እቀበላለሁ። ሃሌሉያ። ስለዚህ ቅባት መታዘዝ መሪ ይጠይቃል እና አንዳንድ ጊዜ የምንፈልገውን ነገር ትተን የእግዚአብሔርን ድምፅ መከተል እጅግ አትራፊ ነው። ይህንን ልላችሁ ወዳለሁ። ጌታ እንድታከብሩልኝ እፈልጋለሁ። ተፈውሻለሁ፣ ቅባቱን ተካፍያለሁ። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ የእግዚአብሔር ክብር አለ። ሃሌሉያ። በዚህ የእግዚአብሔር እጅ አለ። ሃሌሉያ፣ ሃሌሉያ።
እሺ አረፍ እንልና ደግሞ የእሷን የእህታችንን ምስክርነት እንሰማለን። ነበርሽ አንቺ ይሄ ሁሉ ሲሆን አብረሻት ጸሎቱም ላይ ነበርሽ እና የነበረውን ነገር እስቲ ንገሪን አንቺ ያየሽውን።
እኔ ሰላም ግርማ እባላለሁ። ያው እንዳለችው ከናዝሬት ነው የመጣ ነው። የእሷ ወንድም ሚስት ነኝ፣ ባለቤቱ ነኝ ማለት ነው። እና ፓስተር በጣም ነው የምንወድህ ከነ ቤተሰብ ሴም ቤተሰቦች በሙሉ በጣም እንወዳችኋለን። እና እኛ ቤት ሲኤም ቲቪ ተቋርጦ አያውቅም። በቃ ሁሌ እዚህ እንዳለን ማለት ነው። ሁሌ ነው የምንከፍተው። በየቤታችንም እነሱ ቤት ደግሞ ማታ ማታ ሁሌ እንሰበሰባለን እና ቻናሉን ከፍተን በቃ እዚህ እንዳለን ነው የምንካፈለው። እና እኔ የቅባቱ ምስክር ለመሆን መጥቻለሁ በእሷ ላይ። አሜን። ክብር ለኢየሱስ ይሁን። በእሷ ላይ የተፈጠረውን ነገር ለመመስከር ማለት ነው። ምክንያቱም አንዳንዴ በሽታ ምናምን ሲሆን ሰዎች የዶክተር ማስረጃ ምናምን ይዘው ይመጣሉ። ቅባት ሲሆን ግን በአይናችን የምናየው ነገር ነው እና ቤት ውስጥ የሆነ ነገር ስለሆነ ለዛ ለመመስከር መጥቻለሁ። ግን በእኔ ሕይወት ሳልመሰክር የማላልፈው ነገር የፓስተርን ትምህርቶች በጣም ነው የማዳምጠው። ትምህርቶቹን ሁሌ እሰማለሁ። በጣም ብዙ ነገሮችን እንድጠላ አድርጎኛል። ትምህርቶቹን በመስማቴ የተሳሳቱ እውቀቶችን እንድጠላ አድርጎኛል እና በጣም ደስ እያለኝ ነው የማዳምጠው፣ ባለቤቴም ጭምር ማለት ነው። እና በእሷ ላይ እዚህ ለንግስና ቅባት የነበረ ጊዜ እዚህ ጋር ነበር የተቀመጥነው እና ፓስተር ለሁሉም እጅ እየጫነ እየጸለየ እሷ ላይ ነበር ቀድሞ ከኔ በፊት ስለነበረች ማለት ነው። እና ስትነሳ ይሄ ግራ እጇ በጣም ነበረ ሼክ የሚያደርገው እና ይሄ እንዳለ እጇ ቅባት ብቻ ነበረ። እጇን አልነካትም። እሱ ዘይት እየነከረ ግንባር ላይ ምናምን እየጫነ ነበር ሲጸልይ ነበር እና ኃይል በጣም ስላለፈባት ይሄ እጇ ዘይት ብቻ ነበረ። እዚህ ጋር ምናምን በጣም እና በጣም ቆይታ ነበር የተነሳችው። በጣም ተደንቀን እቤት እስክንደርስ ድረስ እያወራን ነበር የሄድነው። በጣም ተገርመን ማለት ነው። እና ቤት ከገባን በኋላ በነጋታውም እያወራን ነበረ ስንሰበሰብ ማለት ነው። እና እያወራን ስለተካፈልነው ነገር እያወራን እያለ በዚህ ጋር ነው እንደዚህ የፈሰሰው ማለት ነው ቅባቱ። እና እንዲህ እየጠረገች ታሳየናለች። እኛ ደንግጠን ፀጉሯን ሁሉ አየነው። ገና ታጥባ መምጣቷ ነው። ምንም ነገር አልተቀባችም። ሴቶች ያው ቅባት ስንቀባ እስኪፈስም አንቀባም። እና እንደዛ ፈሶ በጣም ተደንቀን በቃ እና ወሩን ሙሉ ያ ቅባት ሲገለጥባት ነበረ በጣም። እና እኛ ቤት በሄድን ቁጥር ዛሬ እንደዚህ የእግዚአብሔር ክብር እንዲነካኝ ከፓስተር ጋር እንዲህ እየጸለይኩኝ እኮ እጄ እንደዚህ ሆነ ምናምን ትለናለች። እና በጣም ተገርመን እናወራ ነበረ። ማታም ትላንት ማታ ማለት ነው ከፍተን እንደውም እሷ ቡና እያፈላችልን ምናምን እያወራን ነበረ፣ እያዳመጥን ማለት ነው። እሱ የሚያስተምረውን ነገር እንወያይበታለን በመሀል፣ ይገርማል ምናምን እያልን ማለት ነው። እና በቃ ወዲያው ነው connect ያደረገችው። እጇ ወዲያው shake ማድረግ ጀመረ። ከዛ የለችም በቃ በዛ በህልውናው ክብር ውስጥ ሆና በጣም ትስቅ ነበረ። በእሷ ሳቅ እኛ ሁሉ ቤተሰብ ሁሉ መሳቅ ጀመረ። እና ለረዥም ሰዓት ማለት ነው እሷ ያቀራረበችውን አነሳስቼ ወደ እኔ ጋር አድርጌ ሁሉ በቃ በጣም ተደንቀን እያየናት እግዚአብሔርን እያመሰገንን ነበረ። እና ቅባቱ በጣም ህያው ነው። እዚህ ጋራ እንደምናዳምጠው ምናልባት አንዳንድ ሰዎች ያንን ቅባት connect ካላደረግን ካልተለማመድነው አይደለም ማለት አይደለም፣ ውሸት ነው ማለት አይደለም፣ ወይም ወሬ ነው ማለት አይደለም። በዚህ ጊዜ እንደዚህ አይነት ኃይል የለም እንደምናውቀው ማለት ነው። እና በጣም እዚህ እድለኞች የሆናችሁ ያው ትመጣላችሁ። እኛ ግን በስንት ጊዜ ልንመጣ እንችላለን። ከእሷ ይልቅ እኔ እንዲያውም ተደጋጋሚ መጥቻለሁ ከ family ጋር። እዚህም brother አለኝ እና እሱ ያበረታታናል እንድንመጣ ማለት ነው። እና ህያው ነው ቅባቱ፣ ህያው መሆኑን እኔም በአይኔ አይቻለሁ። አሜን።
በሰውነቷ ላይ ስላለፈው ፈውስ ደግሞ ንገሪን፣ የምታውቂውን፣ እንዴት ነበር ያማት የነበረው? ያንን ንገሪን።
አዎ፣ እኔ ያው እነሱን ማለት ካገባው በኋላ ሶስተኛ አመታችንን ጨርሰናል። አሁን ለ3 አመት ያህል አውቃታለሁ ማለት ነው። እና በእነዚህ እሷን በማውቅበት ጊዜያቶች ውስጥ በየቀኑ ነው እነሱ ቤት ሄደን የምናሳልፈው። በተለይ በጣም አየሩ ሲቀየር፣ ናዝሬት ካወቃችሁት ብዙ ጊዜ ወደ ምሽት ላይ ቀዝቀዝ ይላል። ቀን ነው በጣም የሚሞቀውና ወደ ማታ ላይ ቀዝቀዝ ይላልና አየሩ እንደዛ ሲቀዘቅዝ በተለይ በጣም ነበር የሚያማት። ይሄንን እግሯን እስከዚህ እስከ አንገቷ ድረስ በጣም ያማታል፣ ይጠዘጥዛታል። እና በቃ ስንሄድ ሻርፕ ጠቅልላ፣ የሆነ ጋውን ምናምን ለብሳ፣ ፎጣ ምናምን አድርጋ እናገኛታለን እና እንዳመማት እንረዳለን ማለት ነው። እና ያ ነገር ነበረ። አሁን ከዛን ቀን በኋላ የለም ያ ነገር። አሜን። ቅባቱ ይፈውሳል፣ ይፈታል። መካፈል ስለሆነ ደግሞ ሁላችንም ህብረት ስናደርግ የህይወት ተካፍሎ ነው የምናደርገው። ስለዚህ ያለምንም ማንገራገርና መጠራጠር ይህንን ቅባት መካፈል አለብን። ሙሉ ለሙሉ ነው እሷ የተፈወሰችው። ምንም አሁን ይሄ የሚሸመቅቃት አሁን ዛሬ ቅዝቃዜ ነው፣ ባይለቃት ኖሮ አንመጣም ማለት ነው። አንመጣም ነበረ በጣም ስለሚያማት ማለት ነው። እና የለም፣ እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን።
አሜን ሃሌሉያ። ሁላችንም ቆመን ለሰማነው ምስክርነት ጌታን ከፍ እናድርገው። ሃሌሉያ።